እሺ፣ በቤተ ክርስቲያን ትምህርት ውስጥ መልአኩ ኡራኤል የጌታችንን የኢየሱስ ክርስቶስን ደም በዓለም ላይ በረጨበት ቦታ ሁሉ ላይ ቤተ ክርስቲያን እንደተተከለች አዋልድ መጽሐፍቶቻችን ይናገራሉ። ዳዊትም ይህንን በተመለከተ ወእሰግድ ውስተ ቤተ መቅደስከ በፈሪሆትከ ብሏል እና እርስዎ ስለዚህ ቤተ መቅደስ ያለዎት ምላሽ ምንድን ነው?
እሺ፣ እንግዲህ ወንድማችን በጣም ደስ የሚል ጥያቄ ነው የጠየከኝ። እግዚአብሔር ይባርክህ። እኛ ቀደም እንግዲህ ይህንን የእግዚአብሔርን ቃል መጽሐፍ ቅዱስን ባለማንበባችን ምክንያት እንደዚህ አንተ እንደምትለው ነበር የምንረዳው፣ እኔ ራሴ የምረዳው። አሁን ግን የእግዚአብሔር ቃል እንደሚነግረን የክርስቶስ ደም የተረጨው በኡራኤል አማካይነት የሆነ ስፍራ ላይ የሆነ መሬት ላይ እንደተረጨ ነው ያው ሲነገር የኖረው ማለት ነው። እንደ እግዚአብሔር ቃል ግን እንደዚህ ተብሎ ተጽፏል። ከክፉ ሕሊና ለመንጻት ሰውነታችንን ተረጭተን፣ ልባችን ተረጭተን፣ ሰውነታችንን በጥሩ ውሃ ታጥበን ነው የሚለው። የክርስቶስ ደም የተረጨው በመሬት ላይ ሳይሆን በሰዎች ልብ ላይ እንደሆነ ዕብራውያን ምዕራፍ 10 ቁጥር 22 ላይ ተጽፏል። የክርስቶስ ደም የተረጨው በባዶ መሬት ላይ ሳይሆን የተረጨው በሰዎች ልብ ላይ ነው። የሰዎች ልብ ደግሞ የእግዚአብሔር ቤተ መቅደስ እንደሆነ፣ የእግዚአብሔር ማደሪያ እንደሆነ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ተጽፎ እናገኘዋለን። ስለዚህ ሌላው ልዑል እጅ በሰራው መቅደስ መኖር እንደማይችል የሐዋርያት ሥራ ምዕራፍ 17 ቁጥር 24 ላይ እንዲህ ተብሎ ተጽፏል። እግዚአብሔር የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም ተብሎ ተጽፏል። እጅ በሰራው መቅደስ አይኖርም። ምናልባት ከተረዳህ ማለት ነው።
በጣም ጥሩ። ስለዚህ አሁን ያ የብሉይ ኪዳኑ መቅደስ ያበቃ ቢሆንም ግን በአዲስ ኪዳን ደግሞ ይሄ በኡራኤል በረጨው ደም አማካኝነት የተመሰረተው መቅደስ አብቅቷል፣ ስራ የለውም እያሉኝ ነው።
አዎ፣ በደንብ ነው ያበቃው። ለምሳሌ ደቀ መዛሙርቱ ኢየሱስ ከቤተ መቅደስ እንደወጣ ቤተ መቅደሱን ሊያሳዩት ወደዱ ደቀ መዛሙርቱ። ኢየሱስም እንደዚህ ነው ያለው፣ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ነው ያላቸው። ድንጋይ በድንጋይ ላይ ሳይፈርስ አይቀርም እንዳለው ልክ በ70 ዓመት ኔሮን የሚባለው መጥቶ አፍርሶታል። አሁን ከእንግዲህ ወዲህ ለአብ በኢየሩሳሌም የማይሰገድበት ዘመን እንዳይመጣ በገርዜም ተራራ በኢየሩሳሌም እንዳልሆነ እንዳበቃ ያ ዘመን ያ በኢየሩሳሌም የተሰገደበት ዘመን እንዳበቃ ልክ ለሳምራዊቷ ሴት ጌታ ነግሯታል። ከእንግዲህ ወዲህ እግዚአብሔር የሚመለከው ወይም እግዚአብሔር የሚሰገድለት በእውነትና በመንፈስ እንደሆነ ነው። ዮሐንስ 4 ቁጥር 21 ጀምሮ እናገኘዋለን። ስለዚህ ያ አገልግሎት የብሉይ ኪዳን አገልግሎት አብቅቷል። አሁን የሐዲስ ኪዳን አገልግሎት የመንፈስ አገልግሎት ነው። የጽድቅ አገልግሎት ነው። እግዚአብሔር መንፈስ ነው። የሚያድረው በሰው ልብ ውስጥ ነው። ሰው በሰራው መቅደስ እንደማይኖር የሐዋርያት ሥራ ምዕራፍ 17 ቁጥር 24 ላይ ተጽፎ እናገኘዋለን። አንዳች እንደሚጎለው በሰው እጅ አይገለገልም እግዚአብሔር።
Okay። ሌላኛው ጥያቄ በመልካም ስራ የሚገኘው ጽድቅ መጽሐፍ ቅዱሳዊ እንደሆነ መቼም እናውቃለን። ለምሳሌ ለተራቡ ማብላት፣ ለተጠሙ ማጠጣት፣ ለታረዙ ማልበስ፣ አጽዋማት፣ ሱባኤያት፣ እነዚህ ሁሉ አያጸድቁምን?
የሚገርም ነው። ዋናውን ጥያቄ ነው የጠየቅ። በርካታ በርካታ ሰው አሁን በማብላት፣ በማጠጣት፣ በመጾም፣ በመጸለይ 300 400 ስግደት በመስገድ ገዳማት የተለያዩ ቦታዎችን በመሄድ አስራት፣ በኩራት፣ ስጦታ፣ ጧፍ፣ ዕጣን፣ ጃንጥላ በመስጠት ማለት እንጸድቃለን ብለው በርካታ ሰዎች እንደዚህ ይደክማሉ፣ እንደዚህ ያስባሉ። መጽሐፍ ቅዱስ ግን ለመጽደቅ ወይም ለመዳን በኢየሱስ ክርስቶስ ደም ብቻ እንጂ ሰው በስራው እንደማይጸድቅ የእግዚአብሔር ቃል ይናገራል። መጽሐፍ ቅዱስ ወደሙ ለኢየሱስ ክርስቶስ ያነጻሐነ እምኩሉ ኃጣውኢነ አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል አለ እንጂ ለኔ ቢጤ ማብላት ያነጻናል አይልም። በገዳማት፣ አድባራት፣ የተለያዩ መንፈሳዊ ስራዎችን በመስራት ሃይማኖታዊ ስራዎችን በመስራት ይጸደቃል የሚል መጽሐፍ ቅዱሳዊ ማስረጃ የለም ጨርሶ። ምክንያቱም ማብላት ማጠጣት ጥሩ ነው፣ መጾም ጥሩ ነው። ነገር ግን አያጸድቅም። ሰው ጸድቆ ሊያበላ ይችላል። ሰው ከጸደቀና ከዳነ በኋላ ሊጾም ይችላል፣ ሊያበላ ይችላል፣ ሊያጠጣ ይችላል። ነገር ግን መንግስተ ሰማያት አያስገባም። ወደ መንግስተ ሰማያት ያስገባል የክርስቶስ ደም ብቻ ነው።
ይቅርታ ላቋርጠዎት፣ በጣም ይቅርታ። እንግዲህ እኛ በተለያዩ አብያተ ክርስቲያናት፣ ገዳማት፣ በአጽዋማት፣ በሱባኤ እየተገኘን እነዚህን ነገሮች ስናደርግ ከአባቶቻችን የምንቀበለው አንድ ቡራኬ አለ። ያ ቡራኬ ምንድን ነው? ለምሳሌ ስንሰጥ ለጽድቅ ብለን የምንሰጠውን ነገር ከተቀበሉን በኋላ የሰይጣን ድል መንሻ የኃጢአት መደምሰሻ ያደርግላችሁ የሚል ቡራኬ ይሰጡናል። ስለዚህ በመስጠት ይህን እነዚህ መልካም ነገሮችን በማድረግ ሰይጣንን ድል መንሳት ኃጢአታችንስ ሊደመሰስልን አይችልም ማለት ነው። ቀሳውስቱ ያንን ነው የሚሉን እኛን።
ኃጢአት የተደመሰሰው በኢየሱስ ክርስቶስ ሞትና ትንሣኤ ነው። ሌላው ኤፌሶን ምዕራፍ 2 ቁጥር 18 ላይ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ይላል። ሁላችን ለምሳሌ አሁን ገንዘብ የሌለው መጾም የማይችል ገንዘብ መስጠት የማይችል ገዳማት ሄዶ መሳለም የማይችል ሰው ለምሳሌ ብዙ በዓለም ብዙ ሰዎች አሉ። አሁን ቻይናው፣ አረቡ፣ ይሄ ጎዳና ተዳዳሪው ለምሳሌ ገንዘብ መስጠት የማይችል እንጀራ ማብላት የማይችል በምን ሊጸድቅ ነው? ሰዎች ገንዘብ ስላላቸው በገንዘባቸው ጸደቁ። ሰዎች ገንዘብ ስላላቸው ሄዶ ተሳልሞ መጡ አራት አምስቴ ስድስቴ። እንደሱ ከሆነ እኮ የእግዚአብሔር ጽድቅ እውነት ሊሆን አይችልም። እግዚአብሔር ጽድቅን በነፃ ነው ያደረገው። ጽድቅን እኛ እጃችን ዘርግተን የምንቀበለው ነው እንጂ ሰርተን ደክመን ወጥተን ወርደን የምንቀበለው ጽድቅ የለም። እኔ ድሮ የሚመስለኝ እንደዛ ነበር። መጽሐፍ ቅዱስ ግን የሰው ጽድቅ የመርገም ጨርቅ ነው አለ። የሰው ጽድቅ እኔ አይደለም የተናገርኩት። ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 64 ቁጥር 6 ላይ ጽድቃችን የመርገም ጨርቅ ነው አለ። ሌላው ዕብራውያን ምዕራፍ 9 ቁጥር 14 ላይ የክርስቶስ ደም ከሞተ ስራ ሕሊናችሁን ያነጻ ይሁን ይላል። የሞተ ስራ የሚለው የሰውን የጽድቅ ስራ ነው። አያችሁ፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ነው ያለው። እንዲያው ማለት በነፃ ነው። ጽድቅን ያደረገው እግዚአብሔር በነፃ ነው። ስለዚህ ሰው የሚጸድቀው በክርስቶስ ደም ብቻ ነው። በጾምና በጸሎት በስራ አስራት በኩራት በመስጠት የሚጸደቅ ጽድቅ የለም። የምንቀበለው ነገር የለም። ከስራ መሆኑ ቀርቷል።
እንደሱ ካሉኝ እንግዲህ የቤተ ክርስቲያናችን አዋልድ መጽሐፍት አሉ፣ መቼም የምናውቃቸው የተማርናቸው ትምህርቶች አሉ እና በእነዚያ መጽሐፍት ውስጥ እግዚአብሔር ለቅዱሳን አባቶቻችን ለጻድቃን፣ ለሰማዕታት የገባው እኮ የማይሻር ቃል ኪዳን አለ። ለምሳሌ በስማቸው የዘከረ በቤተ ክርስቲያናቸው ተገኝቶ የቤተ ክርስቲያናቸውን የሰራ የተሳለመ እንኳን ሰውየው ይቅርና የእሱ ሰባት ትውልድ ድረስ እንደሚምርለት እኮ እግዚአብሔር የማይሻር ቃል ገብቶላቸዋል። እንዴት ነው ይሄ?
የሚገርም ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 13 ጀምሮ እንደዚህ ይላል። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ ይሰራል፣ ከዚህም የሚበልጥ አድርጎ ይሰራል። አብ ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ እኔ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ አለ እንጂ በጻድቃን በሰማዕታት ስም ብትለምኑ እኔ አደርገዋለሁ አላለም ኢየሱስ። ኢየሱስ ክርስቶስ ሲያስተምር እንግዲህ ኢየሱስ አይዋሽም። የእግዚአብሔር ቃል 80 አሐዱ ላይ ተጽፎ እናገኘዋለን። አሁን ሰው በጣም የሚፈተነው መጽሐፍ ቅዱስ አያነብም። መጽሐፍ ቅዱስ ቢያነብ ኖሮ እንደዚህ አይነቱን ተረት እየጠጣ አይኖርም ነበር። ይሄ እኮ ተረት እኮ ነው። የኢየሱስ ክርስቶስ ትምህርት ምንድን ነው የሚለው?
አብ ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ እኔ አደርገዋለሁ። ማናቸውንም ነገር በስሜ ለምኑ እኔ አደርገዋለሁ ነው ያለው። በማንም ስም እንድንለምን አልተጻፈም። ሌላው የምታደርጉትን በቃልም ቢሆን በስራም ቢሆን በጌታ በኢየሱስ ስም አድርጉት ነው የሚለው።
ለዚህ እንዲያው ትንሽ ዋና መከራከሪያ የሚሆነኝ እኔ የማቴዎስ ወንጌል ምዕራፍ 10 ላይ እኮ በእናንተ ስም ቀዝቃዛ ውሃ ያጠጣ ዋጋው አይጠፋበትም ብሎ ለደቀ መዛሙርቱ ብሏል እና ዛሬም ቢሆን ልክ እንደ ደቀ መዛሙርቱ ለተለያዩ አባቶች የገባላቸውን ኪዳን በዚህ መሰረት ይፈጽማል የሚል እምነት ነው ያለን እና ይሄንን እንዴት ነው?
እንግዲህ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል። ራሱ ኢየሱስ ነቢይ ነው። ነቢይ ወሐዋርያ አመ ወፅአ ስማቲከ ይላል። ኢየሱስ ክርስቶስ ነቢይ እንደሆነ የእግዚአብሔር ቃል ይናገራል። ሌላው ሐዋርያት የሄዱት በኢየሱስ ስም ነው የሄዱት። በኢየሱስ ስም ነው የሄዱት ሐዋርያት። ስለዚህ ሐዋርያት ወንጌልን ይዘው ወደ ፍጥረት ሁሉ ሂደዋል። የሄዱት በማን ስም ነው ሐዋርያት? የሰበኩትስ ማንን ነው ለሕዝቡ? ስለዚህ ለሐዋርያት ሲነግራቸው ጻድቅን በጻድቅ ስም የሚቀበል ማለት የጻድቁን ዋጋ ያገኛል። ጻድቅ ራሱ ኢየሱስ እኮ ጻድቅ ነው፣ ኃጢአት የለበትም፣ ነውር የለበትም፣ በደል የለበትም እኮ። ስለዚህ ወንጌልን ለሚሰብኩ ሰዎች ተቀብሎ ማብላት ማጠጣት የክርስቶስ ኢየሱስ እነሱ ላይ ያለው የእግዚአብሔር ጸጋ ለሌሎቹም እንደሚተርፍ፣ ጻድቁን በጻድቅ ስም ብትቀበሉ የጻድቁን ዋጋ ትቀበላላችሁ። ያበላ ሰው ያጠጣ ሰው ልክ ክርስቶስ ኢየሱስን ለሰበከለት ወይም ደግሞ ክርስቶስ ኢየሱስን ለሚያወሩ ሐዋርያት ቢያጠጡና ቢያበሉ የክርስቶስ ጸጋ እንደሚያርፍባቸው፣ የክርስቶስ መንፈስ እንደሚያርፍባቸው፣ ሐዋርያት ላይ ያለው ጸጋ፣ ሐዋርያት ላይ ያለው ኪዳን እዛ ለሚመግቧቸው ለሚቀበሏቸው ሰዎች እንደሚተርፍ ነው። ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ፣ የሐዋርያት ዋጋቸው ክርስቶስ ነው። የሐዋርያት ስብከታቸው ክርስቶስ ነው። ስለዚህ ሐዋርያት ይዘው የሄዱት ማንን ነው? ክርስቶስን ነው። የሰበኩት ክርስቶስን ነው አይደል እንዴ? እንጂ ሐዋርያት የሰበኩት ጻድቅ የለም። ይሄ ነው ባጭሩ።
በቤተ ክርስቲያናችን ሕግና ስርዓት መሰረት አንድ ሕፃን ልጅ ሲወለድ ወንድ ከሆነ በ40 ቀኑ፣ ሴት ከሆነች በ80 ቀኑ እንደምትጠመቅና በዚያው ቀን ደግሞ ሀብተ ክርስትና እንደምትቀበል እንግዲህ ቤተ ክርስቲያናችን ታምናለች፣ ታስተምራለች። ዶግማዋ ስርዓቷ ይሄ ነው፣ ጥምቀትን በተመለከተ። በዚህ ላይ ምን ምላሽ አለዎት እርስዎ?
የሚገርም ነው። መጽሐፍ ቅዱስ የእግዚአብሔር ቃል የማርቆስ ወንጌል ምዕራፍ 16 ከቁጥር 15 ጀምሮ እንዲህ ተብሎ ተጽፏል። ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። የመጀመሪያው ከመጠመቁም ከማመኑም በፊት ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ከዚያ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። አሁን ለመጠመቅ የመጀመሪያው መስማት ይቀድማል። እምነት ዝም ብሎ አይመጣም። ባልሰማህበት ባልተማርክበት ነገር ዝም ብሎ የሚመጣ እምነት የለም። እምነት ወንጌልን ስትሰማ ወንጌል የሚያመጣልህ እምነት አለ። ወንጌል የሚያመጣልህ እምነት አለ። ለምሳሌ ክርስቶስ ለኃጢአታችን ሞተ፣ ተቀበረ፣ ተነሳ የሚለው ሳይሰበክልህ አሁን በ40 ቀን እና በ80 ቀን የሚሰማ ሕፃን ልጅ አለ? አሁን ወንጌል ተሰብኮለት የሚናገር አምናለው የሚል ሕፃን ልጅ አለ? እንዴት ነው የሚጠመቀው? ለምሳሌ መጽሐፍ ቅዱስ ሊጠመቁ የሚገባቸው ሰዎች ወይም ደግሞ ሊያምኑ የሚገባ ሰዎች መጀመሪያ ወንጌል ከተሰበከላቸው በኋላ እንጂ ሰው ሳያምን እንዴት ይጠመቃል? የቀደመው እኮ ያመነ ነው። ያመነ የተጠመቀ ነው የሚለው ራሱ ቃሉ ራሱ የሚቀድመው ወንጌል ነው። ቀጥሎ ያምናል፣ ካመነ በኋላ ይጠመቃል። እሺ የ40 ቀን ሕፃን ልጅና የ80 ቀን ሕፃን ልጅ እንዴት ያምናል? እሺ እስኪ አንተ ራስህ ፍረድ። ምናልባት ይህንን የሚከታተሉ ሊኖሩ ይችላሉ። የ80 ቀን ሕፃን ልጅ አሁን ትናገራለች ሕፃኗ?
ትሰማለች? ታስተውላለች? ክርስቶስ ስለ ኃጢአትሽ ሞተ ተብላ ቢሰበክላት ያቺ የ80 ቀን ሕፃን ልጅ እንዴት ነው የምትሰማው እንዴ? ስለዚህ ለማመን የመጀመሪያ ወንጌል ሊሰበክለት ይገባል። አንድ ሰው እንግዲህ ከስንት ዓመት በኋላ ሰው ራሱን ችሎ መቆም እንደሚችል አይታወቅ። ከ17 ዓመት ከ15 ዓመት በኋላ ምናልባት ማስተዋል ሊችል ይችላል እንጂ የ40 ቀን ሕፃን ልጅ አምናለው ብሎ እንዴት ይቀበላል? ለ40 ቀን ሕፃን ልጅስ እንዴት የሰበከ ሰው አለ ወንጌል? ኢየሱስ ያለው ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ነው የሚለው።
እንግዲህ ቤተክርስቲያን ላቋርጠውት ይቅርታ፣ ቤተክርስቲያናችን የምታምነው እና የምትቀበለው ሕፃኑ ልጅ ቢያውቅም ባያውቅም ቢረዳም ባይረዳም ስርዓቱን ሲወስድ ጥምቀቱን ሲወስድ በ40 ቀኑ ወንድ ከሆነ ሴት ከሆነች በ80 ቀኑ በዚያ ቀን በቤተ ክርስቲያን ስልጣን መሰረት ሀብተ መንፈስ ቅዱስን ይቀበላል ነው አዎ
የሚል ነው። ይኸውልህ ኢየሱስ የተናገረው ቃል ከሚያልፍ የሰማይና የምድር ማለፍ ይቀላል የሚል ተጽፏል። እንዴ የትኛው ነው? ቤተክርስቲያናችን እኮ እንደ ክርስቶስ ቃል ካልሆነ የምታስተምረው ሌላ ልዩ ወንጌል የሚለው አለ ማለት ነው። ልዩ ወንጌል አንድ ሰው ሳይሰበክለት እንዴት ነው የሚጠመቀው? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ወይም በክርስቶስ ወንጌል ነው። ሰው የክርስቶስን ወንጌል ሳይሰማ እንዴት አምናለሁ ይላል? አየን እኮ ማመናቸውንም እኮ አየን እኮ። እና ይሄ ትክክል አይደለም። የመጀመሪያ አንድ ሰው ወንጌል ሊሰበክለት ይገባል። ወንጌል ከተሰበከለት በኋላ ወይ ያምናል ወይ አያምንም። ካመነ ይጠመቃል። ልክ እንደ ጃንደረባው ኢየሱስ ማነው ፊልጶስ የሚባለው ሐዋርያ ለጃንደረባው የክርስቶስን ወንጌል ከሰበከለት በኋላ እንዳልጠመቅ የሚከለክለኝ አለን ሲል በፍጹም ልብ ካመንክ ተፈቅዶልሃል አለው። በፍጹም ልብ ካመንክ። የመጀመሪያ ግን ፊልጶስ ለጃንደረባው ወንጌል ከሰበከለት በኋላ ነው ጃንደረባው ያመነው። ስለዚህ ጃንደረባው ካመነ በኋላ ያመነውም ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ከዚያ ተጠመቀ። ስለዚህ ሰው የመጀመሪያ ወንጌል ሊሰበክለት ይገባል። ልክ እንደ ጃንደረባው ከተሰበከለት በኋላ ያምናል። ካመነ በኋላ ይጠመቃል። ከተጠመቀ በኋላ ይድናል። ያላመነ ግን ይፈርድበታል።
እንግዲህ ጥሩ እርስዎ እንደሚሉት ልክ ነው ሊሆን ይችላል። ግን ቤተክርስቲያናችን እኮ ለቤተሰቦቻቸው ለወላጆቻቸው ወንጌል እየሰበከች እያስተማረች ነው ያሳደገቻቸው።
ምን አይነት ወንጌል? በ80 ቀንና በ40 ቀን የሚል የለማ። እኔ አሁን በአዲስ ኪዳን በክርስቶስ ትምህርት ውስጥ የለም። በ80ና በ40 ቀን የሚል ትምህርት የለም። ኢየሱስ ክርስቶስ ወንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለሐዋርያት ሲያዛቸው ዋናው ተልኳቸው በአብና በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው። የ80 ቀን ሕፃን ልጅ አሁን ደቀ መዝሙር ይሆናል? የ40 ቀን ሕፃን ልጅ አሁን ደቀ መዝሙር መሆን ይችላል? ስለዚህ እንደ አዲስ ህዝቡ ወንጌል ተሰብኮለት ሊጠመቅ ይገባዋል። እንደ አዲስ ኢየሱስ ክርስቶስ ተሰብኮለት ካመነ በኋላ ይጠመቃል። እንደ ጃንደረባው ሳያምን እንዴት ነው የሚጠመቀው?
እንዲያው በጣም ይቅርታ፣ መቼም ብዙ ሰዎች እርስዎም ሌላም ሰው ሲባል እንሰማለን እና ይቺ ቤተክርስቲያን ወንጌል ትስበክ፣ ለህዝቡ ወንጌል ትስበክ ትላላችሁ ብዙ ጊዜ እና ይቺ ቤተክርስቲያን ወንጌል አልትሰብክም እያላችሁ ነው። ይኸው ለስንት ሺህ ዓመታት እኮ ቤተክርስቲያኗ ወንጌል እየሰበከች እዚህ ደርሳለች። ወንጌል ይሰበክ ይሰበክ የምትሉት ግልጽ አይደለም፣ እየሰበከች አይደለም።
የሚገርም ነው። ወንጌል ማለት እኮ ስለ ልጁ ስለ ኢየሱስ ክርስቶስ ነው የሚያወራው። ስለ ጻድቃን፣ ስለ ሰማዕታት፣ ስለ መልአክ፣ ስለ ሀገር፣ ስለ ምናምን አያወራም። ወንጌል የሚያወራው ስለ ኢየሱስ ነው። እግዚአብሔር አብም የሚወደው ልጅ እሱ ነውና እርሱን ስሙት፣ እሱን ስበኩት ነው ያለው። ኢየሱስ ክርስቶስን የማትሰማ ነፍስ ደግሞ ከሕዝብ ተለይታ ትጠፋለች ነው የሚለው። ስለዚህ ወንጌል ስለ ልጁ ስለ ኢየሱስ እንጂ ስለ እናቱ አይደለም፣ ስለ መልአክ አይደለም፣ ስለ ጻድቃን፣ ስለ ሰማዕታት የሚናገር ወንጌል የለም። ወንጌል ስለ ኢየሱስ ነው። ወንጌል ማለት ክርስቶስ ስለ ኃጢአታችን ተሰቀለ፣ ሐመ ወሞተ ወተቀብረ የሚለው፣ ወተንሥአ እሙታን አመ ሣልስት ዕለት የሚለው፣ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ በቅዱሳት መጻሕፍት እንደተጻፈ በሦስተኛው ቀን ከሙታን ተነሳ። ይሄ ነው ወንጌል። ወንጌል ሰው ሁሉን መጽደቅ ከፈለገ ክርስቶስ ዕዳውን እንደከፈለለት፣ ክርስቶስ ዕዳውን ከፍሎ እንደጨረሰለት ሲያምን የክርስቶስ ስራ የኔ ስራ ነው ብሎ ሲያምን ያን ጊዜ ይጠመቃል። ወንጌል ቢሰበክለት ሰው ሁሉ መጠጥ ቤት ይገኝ ነበር እንዴ? ወንጌል የተሰበከለት ሰው ዘፋኝ ይሆናል እንዴ? ወንጌል የተሰበከለት ሰው ለመሆኑ ከክርስቶስ ይልቅ ክርስቶስ አክብሯቸዋል፣ አግንኗቸዋል የሚባሉ ሰዎችን ያመልኩ ነበር እንዴ? ከኔ በቀር ሌሎች አማልክት አይሁኑላችሁ፣ በላይ በሰማይ ካለው በታች በምድር ካለው የማናቸውንም ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸው እያለ
እሱ ያከበራቸውን ብናከብራቸው፣ እሱ ያከበራቸውን የጸጋ ስግደት ብንሰግድላቸው፣ ስፍራ ብንሰጣቸው፣ ቦታ ብንሰጣቸው ምን ችግር አለ?
የለም፣ እንደዚያ የሚል የለም እኮ፣ የጸጋ ስግደት የለማ። መልአኩ እኮ ተጠንቀቅ ለእኔ እንዳትሰግድ ያለው፣ እንዳታደርገው ተጠንቀቅ እያለ መልአኩ፣ ዮሐንስ እኮ ሲሰግድለት በፍጥሞ ደሴት ላይ ሲሰግድለት ምንድን ነው ያለው መልአኩ? እኔ እንዳንተ ባሪያ ነኝ፣ ለእግዚአብሔር ብቻ ስገድ ነው ያለው። መልአኩ እንደዚህ እያለ የጸጋ ስግደት ወይ ማሳየት ነው። እንዴት ምን አይነት እንደሆነ የጸጋ ስግደት። የጸጋ ስግደት ምን አይነት ነው? ምሳሌ ጸጋ ማለት ኢየሱስ ነው። ጸጋ ማለት ኢየሱስ ነው። ሰው የሆነው ኢየሱስ ይልቅ በጸጋ ላይ ጸጋ ተሰጥቶናል። የተሰጠን ኢየሱስ ነው። ጸጋ ሆኖ ጸጋ ማለት ነፃ ስጦታ ማለት ነው። እግዚአብሔር በነፃ ነው የሰጠን ኢየሱስን። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ አላከውምና። ዓለም የዳነው በልጁ ነው፣ በሌላ የለም። መዳን በሌላ በማንም የለም። መጽደቂያ በሌላ በማንም የለም። ኃጢአት ማስወገጃ በሌላ በማንም የለም። ወደ አብ መግቢያ በሌላ በማንም የለም፣ የለም። የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ።
እንግዲህ ያው
እናንተ ራሳችሁ ወንጌል ያስፈልጋችኋል። አሁን ዛሬ ልጠይቁኝ መጣችኋል። እንግዲህ እንዴት እንደመጣችሁ በጣም ገርሞኛል።
በወንጌል ውስጥ እኮ እንግዲህ እናቱን እነኋት ብሎ ለሐዋርያው ዮሐንስ ሲሰጥ እናያለን። እነኋት እናትህ ውሰዳት አለው።
ታዲያ ውሰዳት ማለት አምልካት ስገድላት ማለት ነው እንዴ? ሐዘኑ ከባድ ስለነበረ፣ በጊዜው ሐዘኑ ከባድ ስለነበረ፣ ጠንከር ያለ ሐዘን ስለነበረ፣ የክርስቶስ ኢየሱስ መሰቀል መገረፍ በጣም የሚከብድ ስለነበረ እንደ እናት በጣም ይከብዳል። እንደ እናት በጣም ይከብዳል። አሟሟቱ የሚከብድ ስለነበረ እንዲያጽናናት ማንኛውም ሰው ልጅ ይሞትበታል አይደለ? የሚወደው ሰው አንዲት እናት የምትወደው ልጇ ሲሞትባት እኮ ታውቃላችሁ ምን እንደምትሆን፣ ምን እንደሚፈጠርባት። ስለዚህ ውሰዳት፣ ተንከባከባት፣ አጽናናት አለ እንጂ አምልካት አለ እንዴ?
እኛ የምንቀበለው ግን እሱ በመስቀል ላይ ከሞተ በኋላ የእሱን ስራ ወይም ምልጃ የምንለውን ነገር በእናቱ በኩል በዚህ ምድር ላይ ለማስቀጠል ያሰበ መሆኑን ነው።
ምልጃ የሚባል ነገር መጽሐፍ ቅዱስ ሮሜ ምዕራፍ 8 ቁጥር 34 ላይ ተጽፏል። ይሄ ቃል ይሄ ሮሜ ምዕራፍ 8 ቁጥር 34 ከሚያልፍ የሰማይና የምድር ማለፍ ይቀላል። ይኸው እንደዚህ ይላል። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። አየህ፣ የሚያጸድቅ ማን ነው? እግዚአብሔር ነው። ጠላ ያጸድቃል አይልም። ጾምና ጸሎት ያጸድቃል አይልም። ገዳማት አድባራት ያጸድቃሉ አይልም። ቆብና ቀሚስ ያጸድቃል አይልም። የሚያጸድቅ እግዚአብሔር ነው። የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው አለ። ስለኛ ስለሚያምኑ ሰዎች እኔ አይማልድልኝም ያለ ሰው አይማልድለትም፣ አያምንማ። ይሄ እኮ ዋና ትምህርት እኮ ነው። ስለኛ የሚማልደው ክርስቶስ ኢየሱስ ነው። አሁን በአብ ፊት ስለኛ የሚታየው ክርስቶስ ኢየሱስ ነው። በእርሱ በኩል የሚመጡትን ፈጽሞ ሊያድናቸው ይችላል። በማን በኩል? በክርስቶስ ኢየሱስ በኩል ነው የሚለው ዕብራውያን ምዕራፍ 7 ቁጥር 25 ላይ በክርስቶስ ኢየሱስ በኩል የሚመጡትን ፈጽሞ ሊያድናቸው ይችላል አለ እንጂ በእናቱ በኩል፣ በመልአክ በኩል፣ በሆነ ሃይማኖት በኩል የሚመጡትን ፈጽሞ ሊያድናቸው ይችላል የሚል አልተጻፈም። ያልተጻፈውን ከየት እናምጣ? 80 አሐዱ ላይ ቁጭ ብሏል። የተጻፈውን ማንበብ፣ ከተጻፈው አትለፍ ይላል። ከተጻፈው አትለፍ ይላል። ወንድሞቼ እህቶቼ፣ ወንድሞቼ፣ ዛሬ እንግዲህ ከጠይቃችሁኝ ይህንን ወንጌል ሰምታችሁ ሂዱ። ምናልባት ይህንን ሚዲያ የሚከታተሉ ካሉ እውነቱን እንዲያውቁ ፈልጋለሁ። እውነቱን እንዲያውቁ ፈልጋለሁ። ስለኛ የሚማልደው ክርስቶስ ኢየሱስ ነው ነው ያለው ሮሜ ምዕራፍ 8:34 ላይ። የሚያጸድቅ እግዚአብሔር ነው። ስለኛ የሚማልደው ክርስቶስ ኢየሱስ እንደሆነ፣ እንደገና በክርስቶስ በኩል የሚመጡትን ፈጽሞ ሊያድናቸው እንደሚችል ዕብራውያን ምዕራፍ 7 ቁጥር 25 ላይ ተጽፎ እናገኛለን። እንግዲህ ይሄ ቃል ከሚያልፍ የሰማይና የምድር ማለፍ ይቀላል። እንግዲህ ገና ለገና ለብዙ ዓመታት ለዘመናት ሲሰበኩ ሲሰገድላቸው ሲጎበደድላቸው የኖሩ ሰዎች እንዳይቀሩ ተብሎ life ን ማበላሸት አያስፈልግም። የዘላለምን ሕይወት ማጣት አያስፈልግም። ዘየአምን በወልድ ቦ ሕይወት ዘለዓለም፣ በወልድ የሚያምን የዘላለም ሕይወት አለው አለ እንጂ እነገሌን እነገሌን በሚያምን በአማላጅነታቸው የሚያምን የዘላለም ሕይወት አለው አይልም።
እዚህ ላይ ላቋርጦት ነው አባ፣ በጣም ይቅርታና ሐዋርያው ጳውሎስ እኮ ቅዱሳንን በተመለከተ በግልጽ የነገረን ነገር አለ።
ምን አለ?
ቅዱሳን እኮ የሚባሉት አባቶቻችን እኮ እንኳን ማማለድ አይደለም በመላእክት እንኳን ላይ በዚህ ዓለም ላይ እንኳን የመፍረድ ስልጣን እንደተሰጣቸው ነው የተነገረን እና ይህንን እንዴት ያዩታል? ትንሽ ያቃለሉት መስሎ ስለታየኝ ነው።
ቅዱሳን ማለት ይኸውልህ በክርስቶስ ኢየሱስ የሚያምኑ ሰዎች ቅዱሳን ይባላሉ። የተቀደሱ በክርስቶስ ደም የተረጩ በክርስቶስ ደም የተዋጁ ሁሉ ቅዱሳን ይባላሉ። በክርስቶስ የሚያምኑ ለምሳሌ አንደኛ ጴጥሮስ ላይ ማየት እንችላለን። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የንጉሥ ካህናት ቅዱስ ሕዝብ፣ ቅዱስ ሕዝብ ለርስቱ የተለየ ወገን ናችኋል። ከጨለማ ወደሚደነቅ ብርሃን የጠራችሁ የእሱን በጎነት እንድትነግሩ የንጉሥ ካህናት ቅዱስ ሕዝብ፣ ቅዱስ ሕዝብ፣ ቅዱስ ማለት ቅዱሳን ማለት ነው። መጽሐፍ ቅዱስ የእናንተ የሰሙ ጆሮቻችሁ ብፁዓን ናቸው ይላል።
ስለዚህ ለተለዩ ሰዎች የተሰጠ አይደለም እያሉኝ ነው።
አይደለም፣ አይደለም። ያው ሮሜ ምዕራፍ 4 ቁጥር 6 ላይ እንደዚህ ይላል። እንደዚህ ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ሰው ስለ ብፅዕና ይናገራል እንዲህ እያለ ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ያስተሰርይ ሎሙ ኩሎ ጌጋዮሙ። እሺ፣ አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። በክርስቶስ ደም የተዋጁ ብፁዓን ናቸው። በክርስቶስ ደም የተቀደሱ ብፁዓን ናቸው። ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብም ሁሉ በክርስቶስ ደም የተዋጁ በሙሉ ቅዱሳን ይባላሉ። እግዚአብሔር ለተለየ ሰው የሰጠው ቅዱስነት የለም። በክርስቶስ ደም የተዋጁ በክርስቶስ ኢየሱስ አምነው የዳኑ ሁሉ ምን ይባላሉ? ቅዱሳን ይባላሉ።
ስለዚህ የመፍረዱን እንትን የሰጠው እግዚአብሔር ለሁሉም አሁን እንዳሉኝ ለሚያምኑት ሁሉ ነው።
በሚያምኑት ሁሉ ነው። ቅዱሳን ስለሚባለው ነገር ሉቃስ ምዕራፍ 10 ቁጥር 23 ላይ ወደ ደቀ መዛሙርቱ ዘወር ብሎ ለብቻቸው የምታዩትን የሚያዩ ዓይኖች ብፁዓን ናቸው፣ ቅዱሳን ናቸው እላችኋለሁ። እናንተ የምታዩትን ብዙዎች ነቢያትና ነገስታት ሊያዩ ወደዱ አላዩም፣ የምትሰሙትን ሊሰሙ ወደዱ አልሰሙ። እኛ ግን አየነው፣ ዳሰስነው፣ ቀመስነው። ስለዚህ ክርስቶስ ኢየሱስን የሚያምኑ ሰዎች ብፁዓን ናቸው። በክርስቶስ አምነው የዳኑ ማለት ነው።
ቤተ ክርስቲያናችን ግን ያው በሰማዕትነት በቅዱስነት ለይታ ያስቀመጠቻቸው ለንግስናቸው ለክብራቸው ቀናት ለይታ ያስቀመጠችላቸው ቅዱሳን አባቶች እንዳሉ ነው የምናውቀው እኛ።
ይሄ የእነሱ ትምህርት ነው። ይሄ የእነሱ ትምህርት ነው። የመጽሐፍ ቅዱስ ትምህርት አይደለም። ይሄ በአጠቃላዩ ከቤተ መቅደሱ ጀምሮ እስከ ምጽዋቱ፣ ጾሙ፣ አጠቃላዩ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ ቢሆን ኖሮ ለምን ትተን እንወጣለን እኛ? አሁን እኮ ለዚህ ነው ተሐድሶ መናፍቅ እያሉ የሚያባሩት እኮ የተለየ ወንጌል ሲሰበክ። ሲጀመር መጽሐፍ ቅዱስ እኛ ከሰበክነው ወንጌል ውጭ ሌላ ወንጌል የሚሰብክ ቢኖር የተረገመ ይሁን ይላል መጽሐፍ ቅዱስ። ሌላው ኢየሱስ ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት አይገባም ይላል ለኒቆዲሞስ። ሰው ዳግመኛ ካልተወለደ፣ አሮጌው አዳም ካልተወገደ፣ አሮጌው አዳም ካልሞተ፣ ሰው በክርስቶስ ኢየሱስ ካላመነ አዲስ ፍጥረት መሆን አይችልም። ስለዚህ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናችኋለን። ከእግዚአብሔር ጋር መታረቂያው ክርስቶስ ኢየሱስ ነው። የማንም ጠላና እንጀራ ከእግዚአብሔር ጋር አያስታርቅም። ወይ የሆነ የኔ ቢጤ በማብላት በማጠጣት የኔ ቢጤው ራሱ መጽደቅ ያለበት በክርስቶስ አምኖ ራሱ የኔ ቢጤው ራሱ በክርስቶስ አምኖ መጽደቅ ነው ያለበት እንጂ የኔ ቢጤ አጽዳቂ አይደለም። እንጀራ፣ ወጥ፣ ጠላ፣ ዳቦ፣ ድፎ ምናምን እነዚህ በሙሉ በሙሉ አጽዳቂዎች አይደሉም። ከእግዚአብሔር ጋር የሚያስታርቀን ማን ነው? የኢየሱስ ክርስቶስ ደም ነው። የእግዚአብሔርን ቁጣ ያበረደልን የኢየሱስ ክርስቶስ ደም ነው። ወደ ቅድስተ ቅዱሳን የገባንበት የኢየሱስ ክርስቶስ ደም ነው። ከማንኛውም አይነት ኃጢአት ነፃ የወጣ ነው በኢየሱስ ክርስቶስ ደም ነው። የኢየሱስ ክርስቶስ ደም የት ሄዶ ነው የሰው ስራ ወይም ሃይማኖት ሊያጸድቅ የሚችለው? የለም። ሁሉም ኃጢአትን ሰርተዋል ነው የሚለው። በደንብ ስሙኝ ወገኖች፣ ምናልባት የምትሰሙ ካላችሁ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ነው የሚለው። ጻድቅ የለም አንድም እንኳ። ስለዚህ አምነው እነሱም አምነው ከሞቱ እድለኛ ናቸው። እኛ በዘመን ሰዎች የሚያመልኳቸው የሚሰግዱላቸው ጻድቃን ሰማዕታት እያሉ የሚያጎበድዱላቸው እነሱ ራሱ አምነው ከሆነ ድነው ከሆነ እግዚአብሔር ይወቅ።
እንግዲህ አባ ዛሬ እኔና ወንድሞቼ እዚህ እርስዎን ፈልገን የመጣ ነውና የተገኘ ነው። እንግዲህ እሺ ቢሉንና እንዲያው ቢለመኑን ወደ እውነተኛዋ ቤተክርስቲያን እንዲመለሱ እውነተኛዋን የቤተክርስቲያኒቷን ትምህርት እንዲቀበሉና እንዲያው በእውነት እሱ ለመለመን ነው የመጣ ነው። እኛ
ወደ ቤተክርስቲያኗ
ወደ ትክክለኛዋ ቤተክርስቲያንና ወደ ትክክለኛዋ ቤተክርስቲያኗ ወደምታስተምረው ወደ እውነተኛው ወንጌል እንዲመለሱ ጥሪም ልናደርግለት የመጣ ነው።
ቤተክርስቲያን ማለት እኮ ሰዎች ናቸው። ቤተክርስቲያን ማለት ግንብ አይደለም፣ ብሎኬት አይደለም። ይኸውልህ ሮሜ ምዕራፍ 20 ላይ ማን ነው የሐዋርያት ሥራ ላይ በደንብ ማየት እንችላለን ቤተክርስቲያን ማን እንደሆነች። ቤተክርስቲያን ሰው የሰራው ሳይሆን ቅድም ተናግሬያለሁ። የሐዋርያት ሥራ ምዕራፍ 17 24 ተናግሬዋለሁ። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ። የእግዚአብሔር ቤተክርስቲያን ማናት? ቅዱሳን ሰዎች ናቸው፣ አማኞች ናቸው። መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ፣ ለመንጋው። ስለዚህ የእግዚአብሔር ቤተክርስቲያን ሰዎች ናቸው፣ በክርስቶስ ደም የተዋጁ በክርስቶስ ደም የተቀደሱ ሰዎች ናቸው። ስለዚህ እኔ የማስተምረው ለሰዎች ነው። ወደዚያ ምን ብዬ እመለሳለሁ? እኔ እኮ ብዙ ስራ አለብኝ እኮ ገና መከሩ ብዙ ነው።
ብዙ ጊዜ ሚዲያ ላይ ስናየዎት ያው የእርስዎ ትምህርት እንደምናየው እንግዲህ ብዙዎችን እንደው ወደ ማሳሳት እንዳይወስድ በጣም ስለምንፈራ ወደ እውነተኛው ትምህርት ተመልሰው ያኛውን እንዲያስተምሩ ስለምንፈልግ ነው።
ያሳስታል። ትክክል።
እንዴት?
ወንጌል ነዋ። ወንጌል እኮ ይኸውልህ፣ ወንጌል ይኸውልህ ከባድ ነው፣ ተጽዕኖ ይፈጥራል። እነ ጴጥሮስ በአንድ ቀን 3000 ሰው ወደ ጌታ ያመጡት ከምኩራብ ከነ ቀያፋ ከነ ሐና ቀምተው ከምኩራቡ ቀምተው ልክ ወደ ኢየሱስ ያመጡት በወንጌል ነው። በሁለተኛው ቀንም 5000 ወንዶች መጡ ይላል ወደ ኢየሱስ። አሁንም ንገርህ፣ አሁንም ቤተክርስቲያኗ ወንጌልን ከሰበከች ሌላውን ሕዝብ ማስቀረት ትችላለች። ወንጌልን ካልሰበከች ግን ሕዝቡ አሁን 35 ሚሊዮን ነው እየተባለ የሚነገረው፣ ሌላ 35 ሚሊዮን ሕዝብ ይወጣል። 35 ሚሊዮን ሕዝብ የወጣው በዱላ አይደለም፣ በዛቻ አይደለም፣ በወንጌል። ወንጌል ኃይል እንዳለው ብዙ ሰው አያውቅም። እኛን የለወጠን ምንድን ነው? ወንጌል እኮ ነው። እኛን ያጸደቀን ጸድቃችኋል ያለን ወንጌል እኮ ነው። ነፃ ናችሁ ያለን እኮ ወንጌል እኮ ነው። በነፃነት ልንኖር ክርስቶስ ነፃነት አወጣን። እንግዲህ ጸንታችሁ ቆሙ፣ እንደገና በባርነት ቀንበር አትያዙ። እኔ በባርነት ቀንበር ለመያዝ አልመለስም። ወደፊት እንደ ሎጥ ሚስት ወደኋላ አላይ። ብዙዎች አሁን ተመልሰናል የሚሉ አሉ። ከመጀመሪያ ከጌታ ጋር አልነበሩም ማለት ነው። ከመጀመሪያ ዳግም አልተወለዱም ማለት ነው። ከመጀመሪያ ወንጌል አልተሰበከላቸውም። ወንጌል ይኸውልህ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነች ደስታ ናት እንጂ መብልና መጠጥ አይደለችም። ብዙ ሰው ወንጌልን መብልና መጠጥ ይመስለዋል። አይደለችም። መብልና መጠጥ አይደለችም። ሮሜ ምዕራፍ 14 ቁጥር 17 ላይ። ስለዚህ እኔ ወደዚያ ምን አለ፣ እኔ እኮ ህዝብ እያስተማርኩ ነው። በሚዲያ በግልም አገለግላለሁ። እግዚአብሔር የሰጠኝን ሰው አገለግላለሁ፣ እውነትን እናገራለሁ እንጂ ከዚህ በኋላ እኔ እንደውም እድሜ በጣም ተበልቷል። እዛ ውስጥ ሁኜ ወንጌል እንሰብካለሁ። እዚያ ውስጥ ብትመለሳ ወንጌል አያሰበኩም።
አንድ የመጨረሻ እንደው ጥያቄ ብጠይቅዎት እና አሁን እርስዎ እያስተማሩት ያለው ትምህርት በእርግጥ ትክክለኛ ወንጌል ነው ብለው አምነውበት ነው እያስተማሩ ያሉት?
አዎ፣ ትክክለኛ የጸጋው ወንጌል ነው የምሰብከው እኔ። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ተጽፏል። ያኛው ክብሩን አጥቷል። የመጀመሪያው ብሉይ ኪዳኑ ክብሩን አጥቷል። አሁን አዲሱን የጸጋ ወንጌል ነው የምሰብከው። የሚያድነው ነው የዘላለም ኪዳን የሆነው የተሰቀለውን ኢየሱስ ክርስቶስን ስለ ኃጢአታችን የሞተውን ኢየሱስ ክርስቶስን ለመስበክ ነው እኔ የተጠራሁት። ሌላ ማንንም ልሰብክ እግዚአብሔር ስበኩልኝ አላለም። እግዚአብሔር ንገሩ ያለው ስበኩ ያለው አሳዩልኝ ያለው የተሰቀለውን ኢየሱስን እንጂ የሞቱ ሰዎችን ሞትን ድል አድርገው ያልተነሱ ሰዎችን ስበኩልኝ አላለም። ሰዎች ናቸው እነሱ ካልተሰበኩልኝ እንደገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ ይላል። ጳውሎስ ግን ለጢሞቴዎስ ወንጌል ሰባኪነትን ስራ ብለህ ያዝ ነው የሚለው። በጊዜው ባለጊዜውም ጽና፣ እየታገስክና እያስተማርክ ዘለፍና ገስጽ፣ ምከር። ሕይወት የሚገኝበትን ትምህርት፣ መዳን የሚገኝበትን ትምህርት፣ ነፃ መውጣት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና አለ። ያ ዘመን አሁን ነው። ሰው የሚፈልገው እንደ ገዛ ፈቃዱ ሊሰበክለት ነው። እኔ እንደ ሰው ፈቃድ ወንጌልን አልሰብክም። የእግዚአብሔርን ቃል እንደ እግዚአብሔር ቃል እንጂ እንደ እግዚአብሔር ፈቃድ እንጂ እንደ ሰው ሐሳብ አልሰብክም ወንጌልን። ተግባብተናል ወይስ እንዴት ነው?
በጣም
እናንተ ከተረዳችሁ ዛሬ ክርስቶስን ብትቀበሉስ?
እኛ እንግዲህ ቅድም እንደነገርኩት በሴቶች በ80 ቀን እኛ ደግሞ ወንዶች በ40 ቀን ክርስትናንም ጽድቅንም እንደተቀበልን ነው የምናውቀው።
አይ መጽሐፉ እንደሱ አይልም። መጽሐፉ እንደዛ አይልም። ለምን እንዋሻለን? መጽሐፉ እንደዚያ አይልም። በ80ና በ40 ቀን የሚል በአዲስ ኪዳን መጻሕፍት የለም። መጽሐፍ ቅዱስ በአዲስ ኪዳን ያመነ ነው የሚለው። ማንን ያመነ? አሁን ብዙ ሰው ስትጠይቀው እምነት ምንድን ነው? ኦርቶዶክስ። እምነት ምንድን ነው? ቡዲዝም።